ድሃ የማይኖርባት ሀገር አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል?
የሰው ልጅ ሊረዳዳ የሚችለው በቁም እያለ ነው። ከሞተ
ማጨብጨብ እሪ ማለት ትርጉም የለውም። በህይወት እያሉ
አንድም ኮሽታ አታሰሙ። ሲሞቱ ግን ሞቱ ብላችሁ
ምህ ብትሆን አስባችሁታል ምን እንደምትሆኑ? የሰው እህት ስለሆኑ ብቻ ዝም ብላችኋል። ስለዚህ
ብልጽግና አለ እንዴ? ከዛ አብይ
እግር ባይ
ቆቃ ድምፅ፣ ይህንን የጩኸት፣ ይህንን የሪታ ድምፅ የምትሰሙት ማለት ነው የሌላ ሀገር ዜጋዎች አይደሉም። የኛው የራሳችን ኢትዮጵያውያኖች ሀበሻ ናቸው። ሳውዲ አረቢያ ላይ የሚሰቃዩ በምግብ እጦት፣ በሙቀት፣ በቅያሬ ልብስ ማጣት፣ በውሃ ጥም፣ በበሽታ የሚሰቃዩ ናቸው። የሰው ልጅ ታዲያ ይህንን የሰቆቃ ድምፅ ሲሰማ እንዴት ነግበኔ ብሎ አያስብም? በዚህ ቦታ ላይ ያንተ እህት ወይም ያንቺ እህት ወይም ያንቺ ወንድም ወይም ደግሞ ያንተ ወንድም ሆኖ በነበረ ምን ልታደርጉ እንደምትችሉ ዓለምን ትገለብጡ ነበረ። እዚህ ቦታ ላይ የተቀመጣችሁ እስኪ ስሙ።
ድሃ የማይኖርባት ሀገር አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል።
ናነዋ ጁንታዋ የዱቄት ሌባዋ ያሻቦ ሌባዋ። ጁንታው አንተና እኔ የሰራ ነው ቤት፣ እኔ በልማት ነው አንተ በስርቆት። አስበሃል አሉ ሰርጉን ድግሱን የጃልመሮንና ደብረ ጽዮንን ጨማምረህ ውሰደው ዱቄቱን ሊጡን። እስኪ ለሰርጉ እንኳን ተወው ቁልቋሉን። ወደፊት ወደኋላ ራብተኛው ጁንታ በእኛ ክልል ሆዱ ሞላ። አራንተ ነፍጠኛ ማሽላህ አንደኛ ጤፍህም ሰርገኛ አያልቅብህ ማኛ ተረባረበበት የራበው ምቀኛ። እምዬ ኢትዮጵያ እነዚህ ጁንታዎች እንኳንም ከዱሺ ምንም አይጠቅሙሺ ምን ሊያደርጉልሺ ሊጡን እየጠጡ ታይፎይድና ታይፈስ ነው የሚያስይዙሽ። አረ ጁንታው ጁንታው ጉዱ መቻለቀ የሊጡ ሲገርምና ሻቦ ሰረቀ። የሊጢቷ ነገር ለታሪክ ትቀመጥ ጁንታው እንደ ሾርባ አደረጋት ምጥጥ ምጥጥ ምጥጥ።
ሰላም ሁላችሁንም ሰላም ብያለሁ። እንዴት ናችሁ? መጠናል መጠናል። ለማንኛውም እባካችሁ ባላችሁ አቅም እስር ቤት ላሉት ለሚሰቃዩት እህት ወንድሞቻችን ድምጽ ሆኗቸው። እየሞቱ ነው፣ በረሃብ እየተሰቃዩ ነው። ከሞቱ በኋላ እጅ ማጨብጨብ እሪ ማለት ትርጉም የለውም። በህይወት እያሉ ድምጽ ሆኗቸው። በህይወት እያሉ ድምጽ ሳንሆናቸው ከሞቱ በኋላ ሞቱ ብለን እዚህ ላይ ድምጽ እንሆናለን። ከሞቱ በኋላ ምን ጥቅም እናገኛለን? ስለዚህ አንተም አንቺም ይመለከትሻል። ሁላችሁም ድምጽ ሆኗችሁ ባላችሁ አቅም ማለት ነው። ነግበኔ ብላችሁ ሁላችሁም ድምጽ ሁኑ። እንጊዜ ወይም እህትህ ወይም ወንድምህ ብትሆን አስባችሁታል ምን እንደምትሆኑ? የሰው እህት ስለሆኑ ብቻ ዝም ብላችኋል። ስለዚህ እባካችሁ ባላችሁ አቅም በቃ አጀንዳ አድርገን challenge አድርገን በዚህ እንጩሁላቸው ለሚሰቃዩት። እባካችሁ በጣም ያማል። አሁንም እየሞቱ ነው በረሃብ።
የሰው ልጅ ሊረዳዳ የሚችለው በቁም እያለ ነው። ከሞተ በኋላማ በቃ አለቀ፣ ዋጋ የለውም። ሀገር ማለት ህዝብ ነው። ከህዝቡ ደግሞ መካከልና የመጀመሪያው እዚህ ስደት ላይ ያለ ነው።
ስለዚህ እኔ የሚገርመኝ ነገር በስልጣን ላይ ያላችሁ ሰዎች ከቆንጽላ ኤምባሲ፣ ከኤምባሲ እስከ አምባሳደር፣ ቀበሌ ሊቀመንበር፣ እድር ጸሐፊ ምናምን የምትባሉ ሰዎች እቅድ አላችሁ? ስደተኛውን ለመጨረስ እቅድ አላችሁ ሆይ? ካልሆነ በስተቀር ድረሱልን እባካችሁ እያሉ እየተማጸኗችሁ አንድም ኮሽታ አታሰሙ። ሲሞቱ ግን ሞቱ ብላችሁ ትፖስታላችሁ። ምን ለመሆን ነው? ለምንድን ነው የማታድኗቸው? ስንት ወራቸው ሳውዲ አረቢያ ላይ ያለ ምግብ፣ ያለ ውሃ፣ ያለ ልብስ፣ ያለ መጠጥ አመት ሁሉ የታሰሩ እኮ እስረኞች አሉ። ለምንድን ነው ዜጎቻችሁን የማትታደጉት? ህሊና ለህሊናችሁ እንኳ እባካችሁ እባካችሁ እንደ ሰው አስባችሁ።
ሰላም አለይኩም፣ ሁላችሁም ሰላም ሰላም ብያለሁ። እንደምን አላችሁ? እንግዲህ እነዚህ የምታዩት ይሄ ልጅ ከካውጥቷል፣ ሳውዲ እስር ቤት ነው የሚገኙት ማለት ነው። ብዙዎች ደግሞ ዛሬ በሳውዲ አረቢያ በጅዳ ቆንሰላ አማካኝነት በሕክምና ሲረዱ ቆይተው ከ10 በላይ ወንድና ሴቶች ህጻናት ሳይቀር ሞተዋል ማለት ነው። በኤምባሲ በኩል ግን ቤተሰቦቻቸው እንዲገኝም መግለጫ ወጥቷል። እና እባካችሁ ቲክቶክ ላይ ያላችሁ እስኪ ሁላችሁም ድምጻችሁን በማሰማት እነዚህ ከክ እንደምታዩቸው ወርፏቸዋል። መኝታቸው ጠቅላላ ሰውነታቸው ወላሂ ተበላሽቷል። እና እስኪ ተጽዕኖ መፍጠር ስለሚቻል በቲክቶክ እንደ አዲስ ድምፅ መሆን ብትችሉ፣ ወገኖቻችን በአሁን ሰዓት ላይ እየሞቱ ነው የሚገኙት። አሁን ላይም ከ10 በላይ ሞተው ኤምባሲው መግለጫ ወጥቷል ማለት ነው። ከ10 በላይ ሞተው ቤተሰቦቻቸው ያልተገኙ እነዚህ ከሞቱ በኋላ ከንፈራችንን ከመምጠጥ አሁን በህይወት እያሉ ድምፅ ብናሰማ፣ ይህንን challenge ብናደርግ ሁላችሁ ማለት ነው፣ አርቲስቶችም ዘፋኞችም ሁላችሁም በዚህ ጉዳይ ላይ ሰው የሆናችሁ ኢትዮጵያን ሆናችሁ ሁሉ ብትሳተፉ ድምጻችን ይሰማል ብዬ አስባለሁኝ። ከሞቱ በኋላ ከንፈር ከመምጠጥ።